ሰላም የሀገሬ ልጆች፣ እንዴት ናችሁ? ዛሬ የማቀርበው ጉልባን ነው የምሰራው። ጉልባን የሚዘጋጀው በሀገራችን በዓመት አንድ ጊዜ ለጸሎተ ሐሙስ የሚዘጋጅ ምግብ ነው። የሚዘጋጀው ደግሞ ከስንዴና ከባቄላ ክክ ነው። ይሄ የምናየው ድፍኑ ክክ ሲከካ እንደዚህ ይሆናል እና ስንዴና ባቄላ ጉልባን ተደርጎ ይሰራል። ሐሙስ የስንብት ንፍሮ ተብሎ ይዘጋጅና ለጸሎተ ሐሙስ የሚበላ የሀገራችን ባህላዊ ምግብ ነው። አሁን እሰራለሁኝ። ጉልባን የሚሰራው 2 እጅ ስንዴ 1 እጅ ባቄላ ተደርጎ ነው። ምክንያቱም ባቄላው መብዛት የለበትም፣ ስንዴው ነው መብዛት ያለበት። ባቄላውን ከስንዴው ጋራ እንደ ማጣበቂያነት ስለምንጠቀምበት ማለት ነው። ስለዚህ ስንዴውን ለቅመን እናጥባለን፣ ባቄላውን ለቅመን እናጥባለን፣ እንሰፍራለን። ከዛ በኋላ በመጀመሪያ ስንዴው ይጣዳል፣ ቀጥሎ ደግሞ ባቄላው ይጣዳል ማለት ነው። አሁን በመጀመሪያ ስንዴውን ሰፍርና አጥቤ እጥዳለሁኝ። ለመስራት የሚያስፈልጉን ነገሮች ብረት ድስትና ውሃ ነው የሚያስፈልገን። አሁን ስንዴውን ሰፍራለሁኝ። ስንዴውን በዚህ መስፈሪያ 2 ነው የማደርገው። ያው በዚህ መስፈሪያ 2 ስንዴ፣ እኔ brown ስንዴ ነው የተጠቀምኩት። ማንኛውም ስንዴ ይሆናል። እኔ ይሄንን ስለወደድኩት ነው። እና ስንዴ በየ store ኡ አለ፣ store አለ፣ በተለይ ህንዶች store አለ፣ አበሻ store አለ፣ አይጠፋምና እኔ ለቅሜዋለሁኝ። አሁን አጥበውና እጥደዋለሁኝ። በመጀመሪያ ስንዴውን ከመጨመሬ በፊት አጥበዋለሁኝ። ውሃ ደግሞ በብረት ድስት እጥድና አፈላለሁ ማለት ነው። የፈላ ውሃ ውስጥ ነው የሚጨመረው እንጂ በቀዝቃዛ ውሃ አይጣድም። ብረት ድስት አዘጋጅቻለሁኝ። እንደዚህ አይነት ሰፋ ያለ ብረት ድስት ማዘጋጀት አለብን። ምክንያቱም ስንቀቅለው ስንዴውም እየበረከተ ባቄላውም ሲገባ ቦታ እንዳይጠበን ሰፋ ባለ ብረት ድስት ነው የምናደርገው። በዚህ በትልቁ ኩባያ፣ በትንሹ 3 ኩባያ፣ በትልቁ ደግሞ አንድ ትልቅ ኩባያ ውሃ እጨምርና እጥዳለሁኝ። ውሃው እንደ መፍላት ሲል በመጀመሪያ ስንዴውን ለብቻው እንቀቅለዋለን። ይህንን አሁን እጥደዋለሁኝ። አሁን እንደምታዩት የጣድኩት ውሃ ፈልቷል። ስንዴውን አጥቤ ለቅሜ አዘጋጅቻለሁ። ማጥለያ ላይ አድርጌ ጠሏል። አሁን እጨምራለሁ። የፈላ ውሃ ውስጥ ነው የምንጨምረው፣ አብረን አንጥደውም። ስንዴ ንፍሮ ሲቀቀል ውሃው ከፈላ በኋላ ነው የሚጨምረው። በቀዝቃዛ ውሃ አይጣድም። ተጨማዶ ግን ትር ነው የሚለው። አሁን ውሃው ይኸው ሸፈን አድርጎታል። ዘለል ብሎ ውሃው ሸፍኖታል። ስንዴው እንደ መብሰል ሲል ደግሞ ባቄላውን እጨምራለሁኝ ማለት ነው። አሁን ስንዴው ይበስላል። እንደምትመለከቱት ስንዴው እየበሰለ ነው። በጥሩ ሁኔታ እየበሰለ ነው። እንደ ጥርስ ለጥርስ እንደመታኘክ እንደመያዝ ሲል በማንኪያ አውጥቼ ከሞከርኩኝ በኋላ ነው የምጨምረው። ጥሬውንም ሳይሆን በጣምም ሳይበስል ነው ባቄላው ውስጡ የሚገባው ማለት ነው። ባቄላው ከገባ በኋላ ውሃ ከላይ አንጨምርም። አሁን ነው ማስተካከል ያለብን ውሃችንን። ባቄላ ደግሞ ስንጨምር እንደ ስንዴው አጥበን አናቆየውም። አሁን ቅድም ስንዴውን አጥቤ አጠንፍፌ ወንፊት ላይ አቆይቼዋለሁኝ፣ ምንም አልሆነም። ባቄላውን ግን ልንጨምር ስንል ነው ለቅለቅ አድርገን አጥበን የምንጨምረው እንጂ አጥበን ካስቀመጥነው ልክ ስንከተው ፍርክስ ፍርክስ ነው የሚለው፣ ቶሎ ይፈርሳል ባቄላና ቶሎ ድቅቅ ስለሚል ይሄንን አይቼ መብሰል አለመብሰሉን ካወቅኩኝ በኋላ ነው ባቄላውን ለቅለቅ አድርጌ አጥቤ የምጨምረው እንጂ ታጥቦ አይቀመጥም። እንደዚህ ይሄን ጥንቃቄ ካላደረግን ባቄላው ውስጡ ገብቶ ሽሮ ነው የሚሆንብን ማለት ነው። አሁን ስንዴውን አየዋለሁኝ። ስንዴውን አየዋለሁኝ። ጨምደድ ጨምደድ ነው ያለው እንጂ አልበሰለም። ትንሽ ይቀረዋል። ትንሽ ይቀረዋል። አሁን ስንዴው እየበሰለ ነው። በስሏል ማለት ይቻላል። ባቄላውን ለቅለቅ አደርጋለሁኝ። አሁን ባቄላውን አጥቤያለሁ፣ ለቅለቅ አድርጌያለሁኝ። ስንዴው በስሏል። 20 ደቂቃ ነው የፈጀበት። ውሃው 5 ደቂቃ፣ ስንዴውን ለመቀቀል 25 ደቂቃ ያስፈልገናል ለማብሰል ማለት ነው። እንደዚህ አድርገን ስንዴዋን መብሰል አለመብሰሏን እንቀምሳታለን። እንደ መብሰል መሆን አለበት፣ ካለበለዛ አያጣብቅልንም ባቄላውን። ስንዴው ይፈነዳል፣ ባቄላው ደግሞ ላዩ ላይ እየተጣበቀ እየተጣበቀ ነው ጉልባን መሆን የሚችለው። ስለዚህ አሁን እጨምራለሁኝ ማለት ነው ባቄላውን።
ውሃ አልጨምርም። ውሃው መስተካከል ያለበት ስንዴ ስንቀቅል ነው። ስንዴው ላይ ያለው ውሃ መጠጥ ካለብን፣ ከመጠጠብን ውሃ የምንጨምረው ስንዴው ላይ ነው። ካናት አሁን ምንም አንጨምርም። እኔ አሁን ስንዴው ላይ ትንሽ ውሃ ዘለል ያለ ውሃ አለው። አሁን እንትን አልለውም፣ ውሃ አልበርዝበትም። ምንም ቀዝቃዛ ውሃም የሞቀ ውሃም አልጨምርም። በቂ ነው አሁን ያለው ውሃ። አሁን ያለው ውሃ በቂ ነው፣ ያበስልልኛል። እቀላቅለዋለሁኝ ማለት ነው። እቀላቅለዋለሁኝ። ከዛ ከድነዋለሁ እስከሚበስል ድረስ እና ውሃውን ምጥጥ እስከሚያደርግ ድረስ። የጉልባን ውሃ አይጠነፈፍም፣ አይጠነፈፍም። የጉልባን ውሃ ምጥጥ ሲል ብቻ ነው የሚወጣው እንጂ አይጠነፈፍም። ምክንያቱም ይደርቃል። ባቄላው ድርቅ ነው የሚያደርገው። ስለዚህ ውሃው ገና እንደ መምጠጥ ሲል እናወጣዋለን። ሲቀመጥ ይደርቃል እና እንደዚህ አድርገን ነው የምናዘጋጀው። አሁን ከተወሰነ ደቂቃ በኋላ ባቄላው ይበስላል። አሁን በስሏል። እንደምታዩት የጨመርኩት ባቄላ ግማሽ ሰዓት 35 ደቂቃ ያህል ነው የበሰለው። አሁን ውሃውን መጧል። ውሃውን መምጠጥ አለበት። እሳቱን ቀንሼ ነው ያበሰልኩት። ሰዓት ለመቆጠብ ብዬ ነው የምቆራርጠው። ስንዴውን ስናበስል በጣም ረጅም ሰዓት ነው መብሰል ያለበት። ስንዴው በደንብ ብስል ማለት አለበት። ለምን ባቄላው ሲገባ እንዲያጣብቀው፣ ማጣበቂያ ነው ብያቸዋለሁ። ባቄላው የሚገባውና ስንዴውን ከ45 ደቂቃ በላይ ነው ያበሰልኩት። አሁን ባቄላው ደግሞ እሳቱን ቀንሼ መጨረሻ ላይ ማለት ነው እንደዛ ነው ያበሰልኩት። አሁን አጠፋዋለሁኝ። ይሄ ምጥጥ ማድረግ አለበት። አናማስለውም፣ ሳይቀዘቅዝ አናማስለውም። ምክንያቱም ይፈረካከሽብናል። እንዳይፈረካከሽብን አናማስለውም። እንደዚሁ እንዳለ ቀስ ብሎ ምጥጥ ያደርጋል። ምጥጥ ካደረገ በኋላ ሲቀዘቅዝ ነው የምናማስለው። ተጠባብቋል። አሁን አንነካውም ማለት ነው። እሳቱን እናጠፋለን። ስቶቡ ይጠፋል። ራሱ በቀዘቀዘው ምጥጥ ይላል። ሲቀዘቅዝ ደግሞ እንጨልፈዋለን። አሁን ምጥጥ ብሏል። አሁን አውጥቼዋለሁኝ። እስከሚቀዘቅዝ ድረስ እንደዚሁ ይቀመጣል። አይነካካም፣ አናማስለውም፣ ምንም ነገር አናደርገውም። እንደዚህ እስከሚቀዘቅዝ ድረስ እናስቀምጠዋለን። ከቀዘቀዘ በኋላ ነው የምንጠቀምበትና አሁን ሰሃን አዘጋጃለሁኝ። ማባያ የሚሆን ሚጥሚጣ አዘጋጃለሁኝ። አሁን ትንሽ ቀዝቀዝ ብሏል። ምንም አይልም። ያው ጉልባን እንግዲህ ወዲያውኑ ተሰርቶ ወዲያውኑ የሚበላ ምግብ ስለሆነ ያው አሁን እንጨልፋለን። እንደዚህ አድርገን ሳህን እናቀርብና በቃ እንደ ማንኛውም ምግብ ጨልፈን እንደዚህ እናደርገዋለን። ግማሹ ይጠባበቃል፣ ግማሹ ይፈረፈራል። ጉልባን እንደዚህ ነው የሚሆነው። ቆንጆ ነው በጣም። እንደዚህ አድርገን በሰሃን በሰሃን ተደርጎ ይቀርባል። እንደዚህ እንደዚህ እየጨለፍን እናቀርባለን። በጣም ደስ የሚል ምግብ ነው። በጣምም መፈርፈር የለበትም፣ በጣምም ደግሞ መላቆጥ የለበትም። እንደዚሁ ግን ጥቅልል ጥቅልል ብሎ ነው የሚዘጋጀው። አሁን ሚጥሚጣ ነሰንሳለሁኝ። ሚጥሚጣ እንደ ፍላጎታችን ነው። የሚፈልግ ሰው በሚጥሚጣ ነስንሶ ይበላል። የማይፈልግ ሰው ደግሞ አይነሰንስም። እንደዚሁም ይበላል፣ ግን ይደረግበታል። እንደዚህ ለመብላት በጣም ይመቻል፣ ደግሞ በጣም ይጣፍጣል። በሚጥሚጣ በርበሬ ማድረግ እንችላለን። እኔ ግን ሚጥሚጣ ስለምወድ በሚጥሚጣ እንደዚህ ተደርጎ ተነስንሶ ይበላል። ቁርስ ነው የሚለው እየተነሳ ይሄ እና በቃ ጉልባን እንደዚህ ተደርጎ በሚዲየም ነው ያበሰልኩት። ከ1 ሰዓት እስከ 1 ሰዓት ተኩል ድረስ ነው የፈጀብኝ ይሄንን ስሰራው ሳዘጋጀው ማለት ነው። እና በመካከለኛ ሙቀት ነው ቀስ ብሎ የሚበስለው። ሀገራችን እንደውም በማሰሮና በሸክላ ድስት ተደርጎ ነው የሚዘጋጀው የሚቀቀለው። ስንዴው በደንብ ታጥቦ ተፈትጎ በቃ ባቄላውም እንደዛው ታጥቦ በደንብ ተስተካክሎ ተደርጎበት ሁሉ ነገር ተደርጎበት ታጥቦ በደንብ ጸድቶ ነው የሚዘጋጀው። እና ታዲያ ስንሰራ መጀመሪያ ስንዴውን በደንብ መብሰል አለበት። ከዛ ባቄላው ሲገባ ወዲያውኑ ነው የሚበስለው። በቃ ብዛት እንደምንፈልገው ነው።
ወዲያው ተሰርቶ ቀዝቀዝ ሲል ወዲያው የሚበላ ምግብ ነው። ያው አንዳንድ ቦታ የጸሎተ ሐሙስ ዕለት፣ አንዳንድ ቦታ ደግሞ ለስቅለት አርብ ከስግደት መልስ ይዘጋጅና ይበላል። ሚጥሚጣ ነስነስ ተደርጎ ነው የሚበላው። የሰራሁት ጉልባን ይሄንን ይመስላል። በጣም አሪፍ ነው። እንዲህ ተደርጎ ነው የሚቀርበው። በማንኪያ ነው የሚበላው፣ በእጅ አይበላም። እንደዚህ ተደርጎ ነው። ሲያድርማ በጣም ነው የሚጣፍጠውና ቁርስ እየተደረገ ነው እንደዚህ የሚበላው። እንደዚህ ጥንክር ብሎ እንደዚህ ቁርስ ብሎ እየተደረገ ነው የሚበላው። በጣም ነው የሚጥመው። ጉልባን ማለት ይሄ ነው። የሰራሁት ጉልባን ይሄን ይመስላል። አመሰግናለሁ። ደህና ዋሉ።